ከሚያሳዩ ማስረጃዎች አንዱ ወደ ገዳም የመሄድ ዝንባሌ ያለው ሰው። እውነት በዓመት ውስጥ አሁን የሆነ ለሳምንትም ለ7 ቀንም ለ2 ሳምንትም የሆነ ገዳም ሄጄ እርፍ ብዬ ልምጣ የሚል ስሜት የለንም? ሁላችንም አለን። ያም ማድረግ ባንችል ቢያንስ የሆነ ቤተክርስቲያን ሄጄ ትንሽ አረፍ ብዬ ልምጣ እንላለን። ይህንን እንድንል የሚያደርገን ማን ነው? መንፈስ ቅዱስ ነው። በጥምቀት የተሰጠን ጸጋ መንፈስ ቅዱስ ስላለ ወደ ገዳም ይመራል መንፈስ ቅዱስ። ሰው መንፈስ ቅዱስ ሲለየው ምን ይሆናል? ገዳም ምን ያደርጋል ይላል። ጉዞ መሄድ አይደለም፣ ተራራ በወጣ አይደለም፣ ደብረ ሊባኖስ መሄድ አይደለም፣ ዝቋላ መሄድ አይደለም ይላል መንፈስ ቅዱስ ሲለየው። መንፈሱን ከኛ አይውሰድብን አምላካችን። መንፈስ ቅዱስ ሲለየው ሰው ብዙ መንፈስ እንዳለበት ማስረጃ ብዙ ተጽፎልናል። በመንፈስ ቅዱስ ካልሆነ ኢየሱስ ክርስቶስ ጌታ ነው ሊል የሚችል የለም ይላል ቅዱስ ጳውሎስ። እሳቱን ስለቱን እያየ አረማውያን ፊት ክርስቶስ ጌታ ነው ብሎ ሊመሰክር የሚችለው ሰው ከእሱ ጋር ምን ሲኖር? መንፈስ ቅዱስ። መንፈስ ቅዱስ ያለበትን ሰው የምናውቀው ስለ እመቤታችን ባለው አስተያየት ነው። መንፈስ ቅዱስ ሞላባት ኤልሳቤጥ ምን አለች? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው ሊል የሚችል የለም። በመንፈስ ቅዱስ ካልሆነም በቀር ድንግል ማርያምን የጌታዬ እናት ሊላት የሚችል የለም። በመንፈስ ቅዱስ የተቃኘ ካልሆነ ሕይወታችን ግን ያስጠላል። የተረጋጋ ነገር አይወድም። አሁን ጾም ነው፣ ጸጥ ያለ ጉባኤ ደስ አይለውም ሰው። መንፈስ ቅዱስ ሲለየው ምንድን ነው ጭር ያለ ይላል። በገና ሲሰማ ያስጠላዋል መንፈስ ሲርቀው። አይተናል እኮ ሳኦል። ሳኦል ዳዊትን ያህል በገና ደርዳሪ ከፊቱ ቆሞ ሲደረድር ዝማሬ መላእክት ያሰማልን አይደለም ያለው፣ ጦር አንስቶ ምን አለበት? ወረወረበት። ለምን? እርኩስ መንፈስ ያሰቃየው ስለነበር። ለዚህ ነው ነቢየ እግዚአብሔር ዳዊት የሳኦልን ስቃይ ስላየ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱስ መንፈስህን ከኔ ላይ ከሁላችን አይውሰድብን አምላካችን። ስለዚህ መንፈስ ወደ ምድረ በዳ ወደ ገዳም ይወስዳል። መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል። ክርስቶስ የጾመው 40 ቀንና 40 ሌሊት ነው። አንዳንድ ሰዎች ክርስቶስ የጾመው 40 ቀንና 40 ሌሊት ነው፣ ቤተክርስቲያን ለምን 55 ቀን ታጾማለች ይላል። ይህን መቼስ ለእናንተ አልመልስላችሁም። ጾመ ሕርቃልና ሰሙነ ሕማማት ከኋላ ከፊት አለ፣ ሰንበት አለ ብለን እናብራራለን። ግን በጣም የሚገርመው 40 ቀንና 40 ሌሊት ነው ጌታ የጾመው ብለው የሚጠይቁን ሰዎች እነሱ ግን ጹሙ ቢባሉ እውነት 40 ቀን ሙሉ ይጾማል? ክርስቶስ 40 ቀንና 40 ሌሊት ማለት እኮ 9 ሰዓት እየበላ አይደለም። 40ውንም ቀን 40ውንም ሌሊት ምን አላለ? አልበላም። እና እንደሚያደርገው ሰው ደግሞ መፎከራችን እኮ ምንገርም እኮ። ክርስቶስ 40 ቀን 40 ሌሊት ጾመ። ከ40 ቀን በላይ መጾም ይችላል አይችልም? እየቻለ ለምን አላደረገውም? ለአጽድቆተ ትስብእት። ከዚያ በላይ ቢጾም ኖሮ ሰው አልሆነም ለካ፣ ስግው አልሆነም ለካ። መለኮታዊ ኃይሉን ተጠቅሞ ነው የሚጾመው የማይርበው የማይጠማው እንዳይባል 40 ቀን 40 ሌሊት ሌሎች ነቢያት ያደረጉትን ቀን ለክቶ 40 ቀን 40 ሌሊት ጾመ። ማና ማን ያደረጉትን? ሙሴና ግን እነሱስ ቢሆኑ 40 ቀን ሙሉ እንዴት ቆዩ? ኤልያስ ከንግስት ኤልዛቤል ሲሸሽ ክትክታ ዛፍ ስር ተኛ፣ ደከመው። መልአከ እግዚአብሔር መጣና ቀሰቀሰው ይላል። ቅዱስ ፋኑኤል ነው። ቅዱስ ፋኑኤል ቀሰቀሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶ በላ። ጥቂት እንደበላ እንደጠጣ እንቅልፉ መጣ፣ መልሶ ተኛ። ድጋሚ ቀሰቀሰውና ብላ አለው። ተነስቶ በላ። በዚያ ምግብ ኃይል እስከ እግዚአብሔር ተራራ 40 ቀንና 40 ሌሊት ድረስ ተጓዘ ይላል። ቅዱሳን መላእክት ዛሬም ይቀሰቅሱናል። በነገራችን ላይ ለስጋዊ ምግብ ብቻ አይደለም። የምትሄድበት መንገድ ሩቅ ነው፣ ተነስተህ ብላ ማለት ትሞታለህ እኮ፣ መንገድህ ሩቅ ነው፣ ሰማያዊ ሕይወት እኮ ይጠብቅሃል፣ የዘላለም ሕይወት ይጠብቅሃል፣ ተነሳ ብለው ቅዱሳን መላእክት ይቀሰቅሱናል። አይቀሰቅሱንም? ሁሉ መዳንን የወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን? ይላል ነቢየ ቅዱስ ጳውሎስ። ይቀሰቅሱናል። ከምን? ከኃጢአት እንቅልፍ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። ኃጢአት እንቅልፍ ነው። ሁላችንን ከንዋመ ሀኬት ከንዋመ ኃጢአት ያንቃል። መላእክት ይቀሰቅሱናል። ተነስተህ ብላ ማለት በንስሐ ተነስተህ ስጋውን ደሙን ምን በል ተቀበል ብላ። በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ መንግሥተ ሰማያት ለመድረስ ያብቃን አምላካችን።